ፎሮፎር ፀጉር ይነቃቅላል። ፎሮፎር በሽታ ነው እና ለወንድም ለሴትም ይጠቅማል። ከዛ በኋላ bye bye እንላለን ፎሮፎርን። ሰላም ጤና ይስጥልኝ ውድ የመኒ ቲዩብ ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። ለመኒ ቲዩብ ዛሬ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒ ቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ ደግሞ እግዜር ያክብርልኝ፣ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ ደግሞ ወደ እናንተ የመጣሁት የብዙዎቻችሁ ጥያቄ የሆነውን የፎሮፎር መድኃኒት ላሳያችሁ ነው የመጣሁት። ከምር በጣም ምርጥ መድኃኒት ነው የምነግራችሁ። ጆሮአችሁን ስጡኝ። አጠቃቀሙ በጣም ጥንቃቄ የሚጠይቅ ነው እና ሁሉንም የቪዲዮን part መስማት አለባችሁ። ተከታተሉኝ። ይህንን መድኃኒት ያገኘሁት በትክክል ዶክተር ለህፃኔ አዞልኝ ነው ያገኘሁት። በነገራችን ላይ ሻምፖ ላይ ሻምፖ ነው። ሻምፖ ላይ እላዩ ላይ ከ12 ዓመት በታች ከሆኑ ልጆች በዶክተር ነው የሚፈቀድላቸው። ዶክተር ካላዘዘ አይፈቀድም ነው የሚለው። ህፃኔ እዚህ አናቷ ላይ እንደ ጭቃ ሆነ። ስንወስዳት ሻምፖ አዘዘችልኝ፣ anti dandruff ሻምፖ ብላ፣ ወይም ደግሞ በተለይ እኔ Walmart ነው ያገኘሁት። እንደዚህ ሻምፖ conditioner ምናምን በተደረደረው ላይ ከላይ ጫፉ ላይ ከላይ ማለት መጀመሪያው ላይ ከላይ የሚደረደሩት ሐኪም ያዘዛቸው ሻምፖዎች ናቸው እና እዛ ቦታ ላይ ያገኘሁት እና ከዛ በጣም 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 ነው የጠቀመኝ። ለልጄ ብቻ አይደለም። ከዛ search ሳረግ ለአዋቂም ይሆናል እና አሁን እናንተ anti dandruff ሻምፖ ብላችሁ ጎግል ስታደርጉ ይመጣላችኋል። አጠቃቀሙ ይመጣላችኋል። ፀጉራችሁ ይነቃቀል ራሱ ፎሮፎር ፀጉር ይነቃቀላል አይደለ? ስናክ ራሱ ስሩን እንጎዳለን። እንዲሁም ደግሞ ስሩ ያው በሽታ አይደለም፣ ፎሮፎር በሽታ ነው እና የፀጉራችንን ስር ይጎዳል እና ፀጉራችን በጣም ይነቃቀል። ሐኪም ቤት መሄድ የምንችል ሰዎች ከሆንን ዶክተር ጋር ብንሄድ ጥሩ ነው። ዝም ብለን በልምድ ከምንተው ዶክተር ጋር ሄደን ብንታከም በጣም አሪፍ ነው። ምክንያቱም እኔ እንደ አጋጣሚ ያው ለልጄ ስለሄድኩኝ ዶክተር አዘዘች እንጂ never ever ሰምቼ አላውቅም። አጠቃቀሙም አለ። ምክንያቱም አጠቃቀሙ miss ማድረግ የለብንም። ይህ ነው፣ ይሄ ሻምፖ ነው። የሚገርማችሁ ይሄ expired ያደረገ ነው። እኔ already ትንሽ ነው ብዙ የምትጠቀሙት ምናምን አይደለም። ቦታው ላይ ብቻ አድርጋችሁ ከዛ በኋላ ወዲያው ነው የሚሻላችሁ። የሚገርማችሁ ነገር ቶሎ ወዲያው ለውጡን ታያላችሁ። ቢበዛ 8 ሳምንት ነው ሊቆይ የሚችለው ማለት ነው። ቢበዛ ለ8 ሳምንት ነው የምትጠቀሙት። አጠቃቀሙ በጣም ትንሽ ስለሆነ የምትጠቀሙት ስለማሳያችሁ አሁን አጠቃቀሙ በጣም ትንሽ ነው የምትጠቀሙት እና extra ነው የሚሆንባችሁ ሁሉ። ይሄ አሁን expired አድርጓል፣ ግን እንደ አጋጣሚ ስላለኝ አልገዛውም ሌላ። የሚገርማችሁ ይሄ 9/2021 ላይ ነው expired ያደርገው። የሚታያችሁ ከሆነ ይታያችኋል። እና ይሄ 9/2021 ላይ ነው፣ ያው September ላይ ነው expired ያደረገው እና ግን እንደ አጋጣሚ አስቀምጬው ነበረ። ይሄን የገዛሁት ሁለተኛ ጊዜ ገዝቼው ነው። በነገራችን ላይ ለልጄ ገዛው። ከዛ እኔም ፀጉሬን ተጠቀምኩኝ፣ ጠፋ፣ ፎሮፎሬ ጠፋ። ከዛ በኋላ እንትን እርጉዝ ስሆን ሶስተኛ ልጄን እርጉዝ ሆኜ እንዳለ አንገቴ ትንሽዬ ቋቁቻ ነበረችብኝ ድሮ። ከዛ አንዳንዴ እርግዝና ራሱ እንደ ቋቁቻ አይነት ነገር ያወጣባቸው እንዳለ አንገቴ ጠቁሮ ምናምን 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 ነበረ ቋቁቻ። ከዛ ችግር የለውም አሁንማ መድኃኒቱን ስለማቅ ብዬ ያው እንግዲህ ዶክተር እዚህ ላይ ራሱ እርጉዝ ከሆናችሁ ዶክተር አማክሩ ይላል እና እርጉዝ ስለሆንኩኝ መጠቀም አልፈለኩም። ልክ እስከወለድኩኝ በኋላ በቃ ቦታዋን አጠቃቀሙን አሁን አሳያችኋለሁ። ከዛ ጠፋ። ያው አንገቴ ሁሉ ነገር ንጹህ ነው። ስለዚህ ይሄ በጣም በእውነት ቀልድ አይደለም፣ ቁም ነገር። እኔ ለዛም ነው multi ነው ዩቲዩቤ እና የፈለግኩትን እና የጠቀመኝን ነው የምነግራችሁ። ከተጠቀማችሁበት ትጠቀማላችሁ። እኔ የምጠቀመውን ነገር ነው። ማስክ ስቀባ ማስክ አሳያችኋለሁ። የሆነ ነገር ስገዛ ጥሩ ዋጋ ከሆነ አሳያችኋለሁ። ፊቴን take care ሳደርግ አሳያችኋለሁ። የጠቀመኝ ነገር አሳያችኋለሁ እና ግን ሁሉንም በ playlist ነው ከፋፍዬ ማስቀምጠው። እንዲሁም የልጆቼን ፀጉር የምጠቀማቸውን ነገሮች፣ ልጆቼን ፀጉራቸውን እንዴት እንደምሰራ፣ እንዴት እንደማጥብ፣ እንዴት እንዳሳደግኩላቸው እንዲሁም share አረጋችኋለሁ። ስለዚህ እነዛን ነገሮች ሁሉ ገና YouTube channel ስትከፍቱ playlist የሚለውን ቦታ በመምረጥ የፈለጋችሁትን ነገር መርጣችሁ ታያላችሁ። የማካፍላችሁ ያለፍኩበትንና የተጠቀምኩበትን ነገር ነው በአብዛኛው ማካፍላችሁ። ደግሞ ምን ጊዜም በተቻላችሁ መጠን ሐኪም ማማከር የምትችሉ ከሆነ ብጉርም ካለባችሁ ፎሮፎርም ካለባችሁ ቀድማችሁ የምትችሉ ሐኪም አናግሩ። ግን ይሄ በጣም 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 best best የሆነ ሻምፖ ነው። አጠቃቀሙን ደግሞ አሳያችኋለሁ። በነገራችን ላይ control flaking, scaling and itching ይላል እና control ያደርጋል እነዚህ ነገሮች። ይሄ ሻምፖ ስትጠቀሙ ማስጠንቀቂያ ያለው፣ መጠቀም የሌለባችሁ አንደኛ አናታችን ቁስለት ምናምን ካለን መጠቀም የለብንም። ሁለተኛ allergic፣ እዚህ ውስጥ ያሉት ingredient ኦች፣ ይሄ ሻምፖ የተሰራባቸው ነገሮች ለእኛ allergic የሚሆኑ ከሆነ፣ በምንጠቀም ጊዜ ደግሞ ማድረግ የሌለብን አይናችን ውስጥ መግባት የለበትም። ይሄ ሻምፖ በምንጠቀምበት ጊዜ እንደ አጋጣሚ አይናችን ውስጥ ከገባ በውሃ ማለቅለቅ አለብን። አይናችንን በደንብ ማለቅለቅ አለብን በውሃ። እንደ አጋጣሚ አይናችንን ከነካ አይናችንን በደንብ ማለቅለቅ አለብን። አይናችን ውስጥ መግባት የለበትም። እሺ፣ ሌላ ምንድን ነው? Pregnant ወይም ደግሞ breast feed የምናደርግ ከሆነ ዶክተር ማማከር አለብን። ይህን ሻምፖ ከመጠቀማችን በፊት ነፍሰ ጡሮች ወይም ደግሞ ጡት የምናጠባ ሰዎች ዶክተር ማናገር እንዳለብን ነው የሚናገረው። ከልጆች ማስወገድ አለብን። ልጆች መንካት የለባቸውም። ይህንን ሻምፖ ማቆም ያለብን ወይም ደግሞ መጠቀም የሌለብን አንደኛው rash ከፈጠረ ወይም ደግሞ ሽፍታ የሚፈጥርብን ከሆነ መጠቀም የለብንም። እየባሰ ከሄደ ወይም ደግሞ እያባባሰ ከሄደ፣ ፎሮፎራችን ምንም ሳይቀንስ ከ2 እስከ 4 ሳምንት ውስጥ ለውጥ ከሌለ ይህንን እንትን ማቆም ያለብን። ሌላው ምንድን ነው? ምንም ለውጥ ከሌለው ከ2 እስከ 4 ሳምንት ውስጥ ለውጥ ያሳያል። ባዶ ንጹህ ምናምን ይሆናል አናታችን እና ምንም ለውጥ ከሌለው መጠቀም የለብንም። ከ2 እስከ 4 ሳምንት ውስጥ ማሳከኩ ከቀጠለ፣ ፎሮፎሩ በዛው ካለ መቀጠል እንደሌለብን ይናገራል። ሌላው ምንድን ነው? አጠቃቀማችን እንዴት መጠቀም እንዳለብን ደግሞ ይናገራል። አጠቃቀማችን ሲጀመር ከ12 ዓመት በላይ ነው መጠቀም ያለበት። ከ12 ዓመት በታች ከሆነ ዶክተር ማዘዝ አለበት እና እኔ ዶክተር አዛኝ ነው ለልጄ የተጠቀምኩት። የልጄ ዶክተር አዛኝ ነው የተጠቀምኩት። እንደ አጋጣሚም ደግሞ በእሷም ሰበብ ነው ይህንን product ወይም ደግሞ ይህንን ሻምፖ ማወቅ የቻልኩት፣ በልጄ ሰበብ ነው። እና በነገራችን ላይ ብዙ አይነት የሻምፖ አይነቶች አሉ። ብዙ አይነት ሻምፖች ናቸው ያሉት። የፎሮፎር ማጥፊያ ወይም ደግሞ anti dandruff ብለን search ስናደርግ በጣም ብዙ አይነት ሻምፖዎች ናቸው ያሉት። ከነዛ ሻምፖዎች ለእኛ ይሻላል ወይም ደግሞ የተሻለ ነው ብለን ያልነውን ወይም ደግሞ የምናገኘውን anti dandruff ብለን search አድርገን ወይም ደግሞ በምንሄድበት store ጠይቀን መጠቀም እንችላለን። እኔ ግን ያው ዶክተሬ direct ስሙን ጽፋ blue የሚለውንና blue ንና ይሄንን ነው ለኔ ዶክተሬ እንትን ያለችኝ። Blue ንና ይሄንን ነው ለኔ ዶክተሬ የጻፈችልኝ። ስለዚህ ይሄኛውን pick አረጉኝ። ይሄ ከሌለ ነው blue ን ውሰጅ ያለችኝ እና ይሄንን ወሰድኩኝ። የዚህን አጠቃቀም ጻፈችልኝ። ይህንን የማላገኝ ከሆነ blue ን እንጠቀም ነበር ያለችኝ እና በጣም ነው እየጠቀመኝ ነው። አጠቃቀሙ ፀጉራችንን መጀመሪያ ማርጠብ አለብን ወይም ደግሞ ውሃ ማስነካት አለብን። በውሃ ፀጉራችንን ወይም ደግሞ አናታችንን ማርጠብ አለብን። አናታችን ሊሆን ይችላል። ያው እንግዲህ የፀጉርና የሌላው ክፍል ይለያያል። የፀጉርና ቆዳችን ላይ አሁን ቃቁቻ ምናምን ሲሆንና የፀጉር ሲሆን አጠቃቀሙ ይለያያል እና ፀጉራችን ሲሆን መጀመሪያ ውሃ እናስነካና ፀጉራችንን ከዛ ሻምፖውን እናደርጋለን።
እናሸዋለን አድርገን ለ1 ለ2 ደቂቃ እናሸዋለን ፀጉራችንን። ከዛ ወዲያው እናለቀልቃለን። ብዙ አናቆይም፣ ከ2 ደቂቃ በላይ አናቆይም። አሸት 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 እናደርግና አለቅልቀን ከዛ የምንጠቀመው ደግሞ ከ3 እስከ 4 ቀን ባለው በሳምንት ሁለት ጊዜ ነው የምንጠቀመው። በሳምንት ሁለት ጊዜ በ3 ቀን እና በ4 ቀን ልዩነት፣ መጀመሪያ በተጠቀምን በ3 ቀን፣ ቀጥሎ ባለው በ4 ቀን፣ 4 ቀን በኋላ እንጠቀማለን። ያው በሳምንት 2 ቀን እንጠቀማለን። የምንጠቀመው በሳምንት 2 ቀን ለ8 ሳምንት ብቻ ነው የምንጠቀመው። ከ2 እስከ 4 ሳምንት ምንም ለውጥ ካላገኘ፣ ምንም አይነት ለውጥ ወይም ደግሞ እየባሰ ከሄደ መጠቀም የለብንም፣ ወይም ደግሞ ዶክተራችንን ማናገር እንችላለን። ለውጥ ካለው፣ እየተሻለን ከሄደ ለ8 ሳምንት ያህል ተጠቅመን እናቆማለን። በሚያስፈልገን ሰዓት ብቻ ነው የምንጠቀመው እንጂ እንደዛ አይነት ችግር ከሌለብን መጠቀም የለብንም። እና በጣም አሪፍ ነው። ፀጉራችን ያድጋል። ፀጉራችን ከመነቃቀል፣ ያው ፀጉራችን ዋና እንዲነቃቀል የሚያደርገው ፎሮፎር ስለሆነ፣ ያው ደግሞ ምንድነው ለቃቁቻ ምናምን ሲሆን ቦታው ላይ እናሸዋለን። ያው ቦታውን እናረጥባለን በውሃ፣ ቦታው ላይ እናደርገውና እናሸዋለን። 5 ደቂቃ እናቆያለን። ከዛ ቦታውም እናለቀልቃለን። እሱንም በውሃ ወይ በፎጣ ነገር እናለቀልቃለን። እሱንም በሳምንት 2 ቀን እስከ 8 ሳምንት ድረስ እንጠቀማለን። ከዛ በኋላ bye bye እንላለን ፎሮፎርን። በእውነት በጣም የሚጠቅማችሁ፣ በጣም ትጠቀማላችሁ። ለወንድም ለሴትም ይጠቅማል። ለፎሮፎር ብቻ አይደለም፣ ለሁሉም አይነት ፈንገስ ይጠቅማል። የትኛውም የሰውነታችን part ላይ ያለውን ፈንገስ ያጠፋል። በተለይ እዚህ አንዳንዴ አፍንጫችን ስር፣ እዚህ ስር ነጭ የሚሆን ሰዎች፣ እንደዚህ መገጣጠሚያችን፣ ብብታችን ምናምን ጋር እንደዚህ ፈንገስ ምናምን ያለን ሰዎች ብንጠቀመው በጣም ይጠቅማል። በጣም መድኃኒት የሆነ ነገር ነው። አማዞንም ላይ አለ፣ ወልማርትም ላይ አለ ኦንላይን ላይ፣ እንዲሁም ደግሞ ሱቅም ውስጥ አለ። በተለይ አሜሪካን ሀገር ምናምን ያላችሁ ሰዎች ወይም ሌላ ሀገር ስለማላቅ Walmart አለ፣ Walgreens አለ፣ CVS አለ፣ Kroger አለ እና ከእንደዛ አይነት ቦታዎች pick ማድረግ ትችላላችሁ። ዋጋውም ውድ አይደለም። ይሄን ያህል 14 ዶላር ነው። 14 ዶላር ነው የገዛሁት። አንዳንዴ ደግሞ sale ም ሊሆን ይችላል፣ ኩፖንም ሊኖራቸው ይችላል እና በጣም አሪፍ የሆነ መድኃኒት ነው። እንግዲህ በጠየቃችሁኝ መሰረት ፀጉርሽ እንዴት ነው፣ ቆዳሽ እንደዚህ ጥርት ያለው፣ የፎሮፎር መድኃኒት የምታውቂ ከሆነ እባክሽን ላላችሁ ነው እንግዲህ የሰራሁት። በጣም የሚጠቅማችሁ አይነት የፎሮፎር መድኃኒት ነው። በጣም ትጠቀማላችሁ። እንግዲህ እኔ ማቀውን ነው ላካፍላችሁ የመጣሁት፣ ግን ከምር በጣም አሪፍ የሆነ መድኃኒት ነው። እንደምትጠቀሙ በጣም ባለሙሉ ተስፋ ነኝ። ቪዲዮን አይታችሁ like፣ subscribe እንዲሁም ለወዳጅ ዘመዶቻችሁ፣ ጓደኞቻችሁ share አድርጋችሁ ሁሉም ከፎሮፎር ነፃ እንዲሆን እንድታደርጉ እጋብዛችኋለሁ። በመኒቲዩብ እንደነገርኳችሁ በተለያዩ ቪዲዮዎች ነው የምመጣው። ይጠቅማችኋል ያልኩትን የ life ኤን style ሁሉ share አረጋችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበል።